ፌዴራል ፖሊስ በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ጠርጥሬያቸዋለሁ ብሎ በቁጥጥር ካዋላቸው መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከ1988 ዓ.ም ጀምሮ እስከ 1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታውቋል። በአዲስ አበባ የባጃጅ ትራንስፖርት አገልግሎት በሂደት ሙሉ በሙሉ መቋረጡ አይቀሬ እንደሆነ ተሰምቷል። የኖህ ሪል ስቴት ሀያት ግሪን ቤት ገዢዎች ድርጅቱ በውሉ መሰረት የቤቱን መሰረተ ልማት እንዳላሟላላቸው በድጋሚ ቅሬታ አቀረቡ። ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬም ለእናንተ ይመጥናሉ ያልናቸውን ወቅታዊና አዳዲስ መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ የዕድሜ ልክ ጽኑ እስራት እንዲቀጣ ወስኖበት ነበር። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩ እና ዳዊት ድሪባ በዳኔ በሚሉ ስሞች በመጠቀም 11 ጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ 1 ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀል፣ አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች እንዳሉበት ፖሊስ አመላክቷል። በሌላ መረጃ በአዲስ አበባ የባጃጅ ትራንስፖርት አገልግሎት በሂደት ሙሉ በሙሉ መቋረጡ አይቀሬ እንደሆነ ተሰምቷል። በአዲስ አበባ ከተማ የባለ ሶስትና አራት እግር ተሽከርካሪ ወይም ባጃጅ የህዝብ ትራንስፖርት አገልግሎት ሰጪዎች የአሰራር፣ የአደረጃጀት፣ የአገልግሎት አሰጣጥና የዲሲፕሊን ቁጥጥር አፈጻጸም መመሪያ ላይ ያተኮረ ውይይት ተደርጎ ነበር። በውይይቱ ላይ የሰላምና ጸጥታ አስተዳደር ቢሮ፣ የትራፊክ ማኔጅመንት፣ የትራንስፖርት ቢሮ፣ የአዲስ አበባ ፖሊስ ኮሚሽን የማዕከልና የክፍለ ከተሞች ኃላፊዎች ተገኝተው ነበር። በአፈጻጸም መመሪያው ባለሶስትና አራት እግር ተሽከርካሪ ወይም ባጃጅ የህዝብ ትራንስፖርት አገልግሎት ሰጪዎች ከአሁን ቀደም ሲያጋጥሙ የነበሩ የህግ ጥሰቶችንና የደንብ መተላለፎችን ለመከላከል ሲባል የአገልግሎት ሰጪዎቹ የአዲስ አበባ ከተማ የነዋሪነት መታወቂያ፣ የአዲስ አበባ የሰሌዳ ቁጥር፣ በማህበር መደራጀት እንደሚኖርባቸው ተገልጿል። በአዲስ አበባ ከተማ የከተማ አስተዳደሩን ታርጋ ለጥፈውና የአዲስ አበባ መታወቂያ ይዘው ከሚሰሩት ይልቅ ከተለያዩ አካባቢዎች የመጡ አሽከርካሪዎች መበራከት የጸጥታ ችግር ሆነው ቆይተዋል ተብሏል። ይህ ደግሞ በተለይ ወንጀል ድርጊት ላይ ተሳትፈው በሚገኙ አሽከርካሪዎች ላይ ህጋዊ እርምጃ ለመውሰድ አዳጋች እንደነበር ተገልጿል። በዚሁ መድረክ ላይ የባጃጅ ትራንስፖርት የከተማዋን ዘመናዊ እሳቤ የሚመጥን ስላልሆነ በሂደት ሙሉ ለሙሉ አገልግሎቱ የሚቋረጥ ይሆናል ተብሏል። እስከዚያ ጊዜ ድረስ የባለ ሶስት እግር አሽከርካሪዎች የአዲስ አበባ መታወቂያ ታርጋና በማህበር መደራጀት ይኖርባቸዋል ነው የተባለው። አሁን ላይ በተለይ የጋራ መኖሪያ ቤቶች አካባቢ ሰፊ የባጃጅ ትራንስፖርት አገልግሎት ፍላጎት በመኖሩ በእነዚህ አካባቢ ያለው ፍላጎት በሌላ አማራጮች እስኪተካ ድረስ አገልግሎቱ እንደሚቀጥል ተመላክቷል። በአዲስ አበባ የጋራ መኖሪያ ቤቶች ባሉባቸው እንዲሁም በውስጥ ለውስጥ ሰፈሮች ዜጎች ባለሶስት እግር ተሽከርካሪዎች ባጃጅ ለትራንስፖርት ይጠቀማሉ። እጅግ በርካታ ዜጎችም በተለይ በተለይ ወጣቶች በዚሁ የትራንስፖርት አገልግሎት እየሰጡ ገቢ ያገኛሉ፣ ቤተሰቦቻቸውንም ያስተዳድራሉ። ከዚህ ቀደም ባጃጆቹ በተለይ በከተማው ዳር ዳር ከዋና ዋና የሚባሉ መንገዶች ወጥተው ውስጥ ለውስጥ ብቻ እንዲሰሩ መደረጉ የሚዘነጋ አይደለም። በሌላ መረጃ ስለ ሪል ስቴት አዲስ መረጃ ወጥቷል። ቤት ገብተው የሚኖሩ ሰዎች አሉ። በጣም ነው የሚያሳዝኑት። መብራትና ውሃ ስለሌለ እንጀራ ጋግረው አያውቁም አሉን። እሱን እያየን ለመግባት ተቸግረናል። የኖህ ሪል ስቴት ቤት ገዢዎች ለፕሬስ መግለጫ አልሰጥም። ኖህ ሪል ስቴት። የኖህ ሪል ስቴት ሀያት ግሪን ቤት ገዢዎች ድርጅቱ በውሉ መሰረት ቤቱን መሰረተ ልማት እንዳላሟላላቸው በድጋሚ ቅሬታ አቀረቡ። ቅሬታቸውን ያቀረቡ በርካታ ገዢዎች ድርጅቱ በገባው ውል መሰረት መብራት፣ ውሃ፣ ጄኔሬተር፣ መሰረተ ልማቶች ባለማሟላቱ ችግር ላይ እንደወደቁ ገልጸዋል። መሰረተ ልማቱ ሳይጠናቀቅ የቤት ኪራይ ሽሽት ቤታቸውን የገቡ ገዢዎች ያለ መሰረተ ልማት ከአንድ ዓመት በላይ እንደተቀመጡ በምሬት ተናግረዋል። መሰረተ ልማቱ እስከሚጠናቀቅ በኪራይ ቤት ሆነው እየጠበቁ ያሉ ገዢዎችም ቤቱን ለመግዛት እስከ 4 ሚሊዮን ብር አውጥተው ሳለ መሰረተ ልማቱ ባለመጠናቀቁ አሁንም በቤት ኪራይ ወጪ እየተበዘበዙ መሆኑን አስረድተዋል።
ወደ ቤታቸው ያልገቡበትን ምክንያት ሲያስረዱም ቤት ገብተው የሚኖሩ ሰዎች አሉ። በጣም ነው የሚያሳዝኑት። መብራትና ውሃ ስለሌለ እንጀራ ጋግረው አያውቁም። እሱን እያየን ለመግባት ተቸግረናል ነው ያሉት። ከዚህ ቀደም መሰረተ ልማቱን በወር 15 ቀን ውስጥ እንደሚያጠናቅቅ በሚዲያው በኩል ቃል ገብቶላቸው እንደነበር አስታውሰው ግን ምንም ሳይሰራ ወራቶች እንደተቆጠሩ ተናግረዋል። ውሃው ግቢ ውስጥ ገብቷል ከተባለ ብዙ ጊዜ እንዳስቆጠረ፣ ነገር ግን አገልግሎት ላይ እንዳልዋለ፣ በዚህም የከፋ ችግር ለማሳለፍ እንደተገደዱ ነው የገለጹት። ድርጅቱ ይባስ ብሎ ቤቱን ሳያጠናቅቅ ጥበቃዎችን እያስወጣ መሆኑን፣ የከተማዋ ከንቲባ ሳይቱን የመረቁት ሳይጠናቀቅ መሆኑንም ተናግረዋል። ላደረባቸው ቅሬታ ምላሽ ቢሮ ድረስ ሄደው ቢጠይቁም አጥጋቢ ምላሽ እንዳልተሰጣቸው አስረድተው አሁንም መፍትሄ እንዲሰጣቸው ጠይቀዋል። ለቅሬታው ምላሽ የጠየቅናቸው የኖህ የሕግ አማካሪ ጠበቃ አቶ ዮሴፍ ደስታ አጭር የመከላከያ ሀሳብ ከመስጠት ውጪ በቀጥታ ለቅሬታው ምላሽ ከመስጠት ተቆጥበዋል። በጠበቃቸው አማካኝነት እየተከታተሉ ስለሆነና ጉዳዩ ወደ ፍርድ ቤት የመሄድ እድል ስላለው የድርጅቱን የመከራከር መብት የሚያጣብብ ስለሆነ ለፕሬስ መግለጫ አልሰጥም ነው ያሉት። ድርጅቱ ከዚህ ቀደም ስለ ቅሬታው ጠይቀነው በሰጠን ምላሽ ትክክል ነው፣ የመብራት፣ የውሃ፣ የታንከር ጥያቄ አለ ብሎ የገጠመው በተለያየ ችግሮች እንደሆነ ገልጸው ነበር። በወቅቱ ቤቱን መቼ አጠናቃችሁ ታስረክቧላችሁ ስንል ለጠየቅናቸው በሰጡት ምላሽ ነገ ቢሆን ደስ ይለኛል። 654 ቤቶች ሰርተን መብራት ለማስገባት የምንዘገይበት ምክንያት እኔ ራሱ አልገባኝም ነበር ያሉት። ስለዚህ በጣም በጣም ባጠረ ጊዜ ውስጥ ለመስራት እየሞከርን ነው ማለታቸው ይታወሳል። ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ለዛሬ የነበሩን መረጃዎች ይህንን ይመስላሉ። ሌሎች የኢትዮጵያ ዴይሊ አዳዲስና ወቅታዊ መረጃዎችን ለማግኘት ይህንን ቻናል subscribe ማድረግና ቤተሰብ መሆን አይርሱ። መልካም ጊዜ።